አየር መንገዳችን በዝምታ አዲስ እያስገነባ ያለው የ35 ቢሊዮን አስደማሚ ፕሮጀክትም። በዛሬው መሰናዷችን በአፍሪካ ግዙፍና ፈጣን እድገት ያለው ስመ ገናናው የኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ኢንዱስትሪ ውስጥ ዋና ተዋናይ የሚያደርገውንና ለአየር መንገዱ የወደፊት እድገትና ስኬት ትልቅ ሚና የሚኖረው አየር መንገዱ አዲስ እያስገነባ ያለውን የ35 ቢሊዮን ቅንጡ ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ግንባታው በፍጥነት እየተከናወነ ያለው ይህ በአይነቱ ከአፍሪካ ግዙፍ የሆነው አስደማሚ ፕሮጀክት ምን እንደሆነ፣ የአየር መንገዱን መለያና ትልቅነት የሚያሳይ ይህ ድንቅ ፕሮጀክት የት እየተከናወነ እንደሚገኝና ይህን ሜጋ ፕሮጀክት ማን እንደሚገነባው፣ ይህ የረብጣ ቢሊዮን ብሮች አስደማሚ ፕሮጀክት ምን አገልግሎት እንደሚሰጥ፣ ፕሮጀክቱ በውስጡ ምን ምን እጅግ የራቀቁና ዘመናዊ ቴክኖሎጂዎችን ጨምሮ ምን ምን ግዙፍ ማዕከላትን አካቶ እንደሚገነባ፣ ስለ አስገራሚ የህንፃው ዲዛይን እንዲሁም ደግሞ በአጠቃላይ ስለተባለው አስደማሚ ፕሮጀክት ምንነት ያልተሰሙ አዳዲስ መረጃዎችን ይዘን መጥተናል። ወደ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ። ባለግዙፍ ዓለም አቀፍ ሜጋ ፕሮጀክት ባለቤት የሆነችው ሀገራችን ኢትዮጵያ በተለይ ከቅርብ ዓመታት ወዲህ በሀገሪቷ በሚገነቡ በርካታ ትላልቅ ፕሮጀክቶቿ ስሟ በተደጋጋሚ ይነሳል። በዚህም ሀገራችን ለመሰረተ ልማት ግንባታዎች ትኩረት ሰጥታ እየሰራች ያለች በመሆኗም በዘርፉም እጅግ አመርቂ ውጤቶች ተገኝተዋል። የእነዚህ የተለያዩ የግንባታ ስራዎች በሀገሪቱ ውስጥ መበራከትም የሀገራችንን ኢኮኖሚ ከማሳደጉም በላይ በሀገራችን በፍጥነት እያደገ የመጣውን የህዝብ ቁጥር ለመደገፍ ቁልፍ ሚና ይኖረዋል። እኚህ በሀገራችን የመጪውን ትውልድ ዘመን ያገናዘቡ በረብጣ ቢሊዮን ዶላሮች የተገነቡ ዘመናዊ ሜጋ ፕሮጀክቶች፣ ግድቦች፣ ፋብሪካዎች፣ ህንፃዎችና የተለያዩ በርካታ የመሰረተ ልማት ግንባታዎችን መጠቃቀስ ይቻላል። በመሆኑም ታዲያ ከነዚህ በሀገራችን አሁን ላይ እየተከናወኑ ከሚገኙ ሜጋ ፕሮጀክቶች መካከልም አንጋፋው አየር መንገዳችን እያስገነባ ያለው የ35 ቢሊዮን አስደማሚ ፕሮጀክት አንዱ ሲሆን ይህ ፕሮጀክት ግንባታው በፍጥነትና በጥራት የተገነባ የሚገኝ የአየር መንገዱን የወደፊት እድገት የሚወክልም ነው። በዛሬ ቪዲዮ ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ይህን ገና ግንባታው ሳያልቅ ብዙ ስለተባለለት ስለዚህ ለአየር መንገዱ የወደፊት እድገትና ስኬት ትልቅ ሚና የሚኖረው የ35 ቢሊዮን ሜጋ ፕሮጀክት ወይንም የ350 ሚሊዮን ዶላር ሜጋ ፕሮጀክት ምንነትን በጥልቀት የምንዳስስ ይሆናል። በድጋሜ እስከ ፍጻሜው አብራችሁን ቆዩ። በአይነቱ ከአፍሪካ ግዙፉ የተባለለት አየር መንገዳችን እያስገነባ ያለው አስደማሚ ሜጋ ፕሮጀክት አየር መንገድ ከቻይና የኮንስትራክሽን ኩባንያዎች ጋር በመተባበር በመዲናችን አዲስ አበባ በ35 ቢሊዮን ብር ወይንም በ350 ሚሊዮን ዶላር እያስገነባው ያለው አዲሱ ዋና መስሪያ ቤቱ ነው። ይህ ግንባታው ባለፈው ዓመት በፈረንጆቹ አቆጣጠር በ2023 የተጀመረው አዲሱ የኢትዮጵያ አየር መንገድ ዋና መስሪያ ቤት አየር መንገዱ አሁን ከሚገለገልበት የተሻለ ዋና መስሪያ ቤት በማስፈለጉ ምክንያት ይህን በአይነቱና በይዘቱ ከአፍሪካ ለየት ያለውን ግዙፍ ዋና መስሪያ ቤት እየተገነባ ሲሆን አሁን ላይም ይህ የአየር መንገዱ ግዙፍ ዋና መስሪያ ቤት ግንባታ በፍጥነት እየተከናወነ ያለ ሲሆን ግንባታው እንደ አውሮፓውያን አቆጣጠር በነሐሴ 2026 ይጠናቀቃልም ተብሏል። አዲሱ ዋና መስሪያ ቤት ህንፃ ያረፈው በአየር መንገዱ ቅጥር ግቢ ውስጥ በሚገኝ 23,000 ካሬ ሜትር ቦታ ላይ መሆኑንም ለማወቅ ተችሏል። የህንፃውም አጠቃላይ ንድፈ ሀሳብ የተቃኘው በኢትዮጵያ መልክዓ ምድራዊ አቀማመጥና ከተፈጥሮ ጋር በሚጣጣም መልኩ መሆኑም የተነገረ ሲሆን ህንፃው በሚያስገርም ቅርጽ የሚሰሩ በርካታ የቢሮ ብሎኮችን ያቀፈና የጽህፈት ቤቱ ብሎኮች አየር መንገዱም ባህሎችንና የተለያዩ በዛፎችና በጥበብ ቅርጻ ቅርጾች የተጌጡ አካባቢዎችን ለመፍጠር ያለመ ነው። እንዲሁም ደግሞ ይህ የኢትዮጵያ አየር መንገድ የሚያስገነባው ቅንጡ ዋና መስሪያ ቤት ህንፃው እንደ ኮንፈረንስ ክፍሎች፣ አዳራሾች፣ ካፍቴሪያዎች፣ ቤተ መጻሕፍት፣ የመዝናኛ ስፍራ፣ የአካል ብቃት ማዕከላትና ሌሎችም በርካታ ዘመናዊ መገልገያዎች ይኖሩታል። በአቪዬሽን ኢንዱስትሪው ዘርፍ የአየር መንገዳችንን ቅልጥፍና ያሳድጋል የተባለው ይህ ግዙፍ የኢትዮጵያ አየር መንገድ አዲስ ዋና መስሪያ ቤት ግንባታ በመዲናችን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ቅጥር ግቢ ውስጥ በፍጥነት እየተካሄደ ይገኛል። በሚያስደንቅና በሚያስገርም የህንፃ ዲዛይን እየተገነባ ያለው የኢትዮጵያ አየር መንገድ አዲስ ዋና መስሪያ ቤት ስድስት ወለሎች፣ ሁለት basement ና የመኪና ማቆሚያ እንደሚኖረው የተጠቀሰ ሲሆን፣ እንዲሁም ደግሞ አዲሱ ዋና መስሪያ ቤቱ የአየር መንገዱ የአስተዳደር፣ የስልጠናና ሌሎች ተግባራት የሚከናወኑበት ዘመናዊ ሰፊ ግቢም እንደሚሆን ታውቋል። በተጨማሪም ይህ ህንፃ ergonomic workstations፣ እንደ የፀሐይ ፓናሎችና የጂኦተርማል ስርዓቶች ያሉ ታዳሽ የኃይል ምንጮችን በመጠቀም ዘላቂነትና ኃይል ቆጣቢ የሆኑ ስርዓቶች ይኖረዋል የተባለ ሲሆን፣ ህንፃው የውሃ ፍጆታንና ብክለትን ለመቀነስ የዝናብ ውሃ አሰባሰብና የቆሻሻ ውሃ ማጣሪያ ስርዓቶችም እንደሚኖሩት ለማወቅ ችለናል። ይህን ዘመናዊና ቅንጡ ህንፃን ለመገንባት አየር መንገዱ የአካባቢውን ኢኮኖሚና ማህበረሰብ ለመደገፍ የሀገር ውስጥ ቁሳቁሶችንና የሀገር ውስጥ የሰው ኃይልን ይጠቀማል። አዲሱ ዋና መስሪያ ቤት ለአየር መንገዱ ሰራተኞች የተሻለ የስራ አካባቢ ከመስጠትም ባለፈም የኮርፖሬሽኑን ገጽታና መልካም ስም በማሳደግ ረገድ ሚናም እጅግ የጎላ ነው። የግዙፍ ፕሮጀክት በመጀመሪያው ምዕራፍ ስድስት ዋና ዋና ህንፃዎችን ያካተተ ሲሆን፣ ይህም የኮንትራት መነሻ ዋጋው 67.8 ሚሊዮን የአሜሪካ ዶላር እንደሆነም ተነግሯል። ይህ ፕሮጀክት በአየር መንገዱ ታሪክ ውስጥ ትልቅ ምዕራፍ ያለው ሲሆን፣ ለአካባቢው ማህበረሰብና ለአቪዬሽን ኢንዱስትሪው በርካታ ጥቅሞችን የሚሰጥም ነው። ይህ አዲሱ ዋና መስሪያ ቤት ለኢትዮጵያ አየር መንገድ የወደፊት እድገትና ስኬት ትልቅ ሚና ይጫወታል ተብሎም ይጠበቃል። በአፍሪካ ግዙፉና ፈጣን እድገት ያለው የኢትዮጵያ አየር መንገድ አዲሱ ዋና መስሪያ ቤት ህንፃ አሁን ላይ ለ500 ሰራተኞች የስራ ዕድልን የፈጠረ ሲሆን፣ ስራው እየጨመረ በሄደ ቁጥርም ከዚህ በላይ ሰራተኞችን ሊጨምር እንደሚችልም ተነግሯል። ይህ ስፍራ አሁን ላይ በሰራተኞችና በግንባታ ቁሳቁሶች የተጨናነቀ ሲሆን፣ ስራው በፍጥነትና በጥራት እየተከናወነ እንደሚገኝም ከቦታው የተገኙ መረጃዎች ያመለክታሉ። የግዙፍ ፕሮጀክት ሀገራችን ለአረንጓዴ ልማት ተነሳሽነት ካላት ቁርጠኝነት ጋር የተጣጣመ ሲሆን፣ የግንባታው ሂደት ለአካባቢው ጥበቃ ተስማሚ የሆኑ እጅግ ዘመናዊ የግንባታ ቁሳቁሶችን መጠቀም በዘመናዊ መንገድ የሚገነባም ነው። አዲሱ የኢትዮጵያ አየር መንገድ ዋና መስሪያ ቤት ግንባታው እንደ አውሮፓውያን አቆጣጠር 2026 ሙሉ ለሙሉ ሲጠናቀቅ አየር መንገዱ የአገልግሎት አሰጣጡን ለማቀላጠፍና በዓለም አቀፍ የአቪዬሽን ኢንዱስትሪ ውስጥ ያለውን ደረጃ ከፍ ለማድረግ እንደሚያደርግለትም ይጠበቃል። በተጨማሪም ደግሞ የደንበኞችን ምቾት ለመጠበቅ ይህ ፕሮጀክት የኢትዮጵያ አየር መንገድን ወደፊት በኢንዱስትሪ ውስጥ ያለውን የመሪነት ቦታ በማስቀጠል ያለውን ቁርጠኝነት የሚያሳይ ነው። ይህን ግዙፍ ግንባታ እያከናወነ ያለው ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን የተባለው የቻይና ግዙፍ ኩባንያ ሲሆን፣ ከሶስት ዓለም አቀፍ ድርጅቶች ጋር ተወዳድሮ በማሸነፉ ምክንያት ለዚህ ትልቅ ግንባታ መመረጡም ተነግሯል። የዋና መስሪያ ቤቱ ግንባታ የአየር መንገዱን መለያና ትልቅነት የሚያሳይ ድንቅ ህንፃም ይሆናል ተብሎም ይጠበቃል። የአዲሱ ዋና መስሪያ ቤት አርክቴክቸር ዲዛይን እጅግ ዘመናዊና ጊዜውን ያማከለ ሲሆን፣ የኢትዮጵያ አየር መንገድ መለያና እሴት የሚያንጸባርቅ ግዙፍ የህንፃ ግንባታ ነው። የዚህን ግዙፍ ዋና መስሪያ ቤት ዲዛይን ያደረጉት ሾይኔ ኤንድ ፓርትነር ከቢኢቲ አርክቴክትስ ጋር በመተባበር መሆኑም ተነግሯል። የሀገራችን ኢትዮጵያን ሰንደቅ ዓላማን አንግቦም በሰማያት የሚከንፈው አየር መንገዱ ይህ ግንባታ ሌላ የተለየ ስምና ዝና እንደሚያጎናጽፈው ይታመናል። ብዙ መጨናነቅን የሚቀርፍ፣ ውብ ገጽታን የሚያጎናጽፍ ግዙፍ ዋና መስሪያ ቤት መገንባቱም ለሀገራችን አቪዬሽን ኢንዱስትሪ የራሱን አስተዋጽኦ ያሳርፋል። ታዲያ ይህ ሁኔታ አየር መንገዱም አሁን ካለበት የከፍታ ደረጃ ይበልጥ በደረጃው እንዲደላድልና ዓለም አቀፍ ደረጃዎችን እንዲያሻሽል ደግሞ ምቹ ሁኔታን ይፈጥርለታል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ስለ አየር መንገዳችን አዲሱ ዋና መስሪያ ቤት በቂ መረጃን እንዳገኛችሁበት እናምናለን እያልን የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።